በዛሬው የውጭ ትንታኔ ዘገባችን ከ1 ቢሊዮን በላይ የህዝብ ቁጥር ስለተሳተፈበትና ጊዜያዊ ውጤት ይፋ ስለተደረገበት የህንድ ምርጫ ልንነግራችሁ ወደናል። ህንድ ረጅሙንና ዲሞክራሲያዊ የተባለውን ምርጫ ከሚያዝያ 11 ቀን እስካለፈው ቅዳሜ ግንቦት 4 ቀን ድረስ ለአንድ ወር ገደማ ስታካሂድ ቆይታለች። አገሪቱ በአውሮፓውያኑ 1947 ከእንግሊዝ ቅኝ ግዛት ነፃነቷን ካገኘች በኋላ የመጀመሪያውን ምርጫ ያካሄደችው ከ1951 እስከ 1952 ሲሆን የዘንድሮው ምርጫም በሀገሪቱ ታሪክ ለ18ኛ ጊዜ እየተካሄደ ነው። በ1.4 ቢሊዮን ህዝብ የዓለምን አንደኝነት ከቻይና የተረከበችው ህንድ ከ2500 በላይ የፖለቲካ ፓርቲዎች ቢኖሯትም 10ሩ ብቻ ሎክሳባ የተባለውን ምክር ቤት 86% መቀመጫዎችን ይይዛሉ። ምንም እንኳን ፉክክሩ ከባድ ቢሆንም የአሁኑ ጠቅላይ ሚኒስትር ሞዲ ምርጫውን እንደሚያሸንፍ የቅድመ ምርጫ ትንበያዎች ያሳያሉ። የፖለቲካ የኋላ ታሪክ ከሌለው ቤተሰብ ተነስተው በጥረታቸው ብቻ ለትልቅ ደረጃ መድረስ የቻሉት ሞዲ በህዝብ ዘንድ ተወዳጅ እንደሆኑም ይነገርላቸዋል። በ2023 የተካሄደ የፒው ምርምር ማዕከል የዳሰሳ ጥናት እንደሚያስረዳው ከ10ሩ ህንዳውያን አዋቂዎች መካከል ስምንቱ ለጠቅላይ ሚኒስትሩ ጥሩ አመለካከት አላቸው። የሞዲ የግል ታሪክ በመራጮች ዘንድ በተለይም አብዛኛው ህዝብ በሚኖርበት ሰሜን ህንድ መራጮች ዘንድ ትልቅ ሚና ተጫውቷል። የተወለዱት ጉጅራት በምትባል የሰሜን ምስራቅ መንደር ውስጥ ነው። በዚህች መንደር የሚገኘው ማህበረሰብ በጥብቅ ማህበራዊ ግንኙነቱና በንግድ የሚታወቅ ሲሆን የሞዲ ቤተሰብ ከፍተኛ የፖለቲካ መዋቅር ውስጥ ያልነበረም ጭምር ነው። አባታቸው ዳሞዳርዳስ ሙልቻንድ ሞዲ ሻይ ቤት የነበራቸውና ሞዲም በቫድናጋር ባቡር ጣቢያ ሻይ ይሸጡ እንደነበር ሲናገሩ በኩራት ነው። ሞዲ በፖለቲካው ዓለም መታወቅ የጀመሩት በ2001 ሲሆን በዚህ ወቅት በትውልድ አካባቢያቸው በተፈጠረ የመሬት መንቀጥቀጥ የደረሰውን አደጋ ለመቆጣጠር በተደረገው እንቅስቃሴ በብዙሃኑ ልብ ውስጥ ሊገቡ ችለዋል። የወጡበትን ማህበረሰብ አለመርሳታቸው ደግሞ የበለጠ ተወዳጅ እንዲሆኑ አድርጓቸዋል። በ2014 በተደረገው ጠቅላላ ምርጫም የእርሳቸው ጥምር ፓርቲ አብላጫውን ወንበር በማግኘቱ ወደ ስልጣን እንደመጡ ትኩረት አድርገው የሰሩት የአምራች ኢንዱስትሪዎችን ማስፋፋትና ኢኮኖሚውን የግሉ ዘርፍ እንዲመራው ማድረግ ነበር። ሌላው የወሰዱት እርምጃ በወቅቱ ስራ ላይ የነበረውን ገንዘብ መቀየር ሲሆን በዚህም ያላግባብ በተለያዩ ቡድኖች እጅ ተከማችቶ ለወንጀል መስፋፋት ምክንያት የነበረውን የገንዘብ ምንጭ ማድረግ ችለዋል። ባደረጓቸው ማሻሻያዎች የሀገሪቱ ምጣኔ ሀብት መነቃቃቱ ይነገራል።
आज जब सब लोग कहने लगे हैं, India is the future.
በዚህም ከ250 ሚሊዮን በላይ ዜጎችን ከከፋ ድህነት እንዳወጡ ይነገርላቸዋል። ወንጀልና ሙስና በከፍተኛ ሁኔታ እንደቀነሰም ሲኤንኤን ባደረገው ጥናት አመላክቷል። በእርሳቸው አመራር ህንድ በዓለም አቀፍ ደረጃ ተሰሚነቷ በመጨመሩ እንደ ቡድን 20ና ብሪክስ ባሉ ዓለም አቀፍ ቡድኖች ላይ ያላቸው ተጽዕኖ እየጎላ መጥቷል። እናም በእነዚህ መልካም ስራቸው በህንዳውያን የሚመሰገኑት ጠቅላይ ሚኒስትር ሞዲ ለሶስተኛ ዙር እድሉን ካገኙ የህንድን ኢኮኖሚ ወደ ሶስተኛ ደረጃ እንደሚያሳድጉ ለመራጮቻቸው ቃል ገብተዋል። ሌላ በኩል ያላቸውን የመንግስት ስልጣን በመጠቀም መንግስታዊ መዋቅሮች ምርጫው ላይ ተጽዕኖ እንዲያደርጉ እየሰሩ ነው በሚል ይከሰሳሉ። ተፎካካሪዎች ሰፊውን የሀገሪቱ የቆዳ ስፋት አካለው የምርጫ ቅስቀሳ ለማድረግ እጅ ሲያጥራቸው፣ የሞዲ ፓርቲ ግን ያለውን የመንግስት መዋቅርና ሀብት ተጠቅሞ ተፎካካሪዎቹ ላይ ጫና እያደረገ ይገኛል ተብሎ ይተቻል። በዚህም ምክንያት ብዙ ህንዳውያን የሞዲ የዘንድሮ ምርጫ ተሳትፎ በ2012 ከወጣው ዲክታተር ከተሰኘ ፊልም ገጸ ባህሪ ጋር በማነጻጸር ብቻቸውን ተወዳድረው ብቻቸውን እንደሚያሸንፉ ይጠበቃል ባይ ሆነዋል። የሆነው ሆኖ በህንድ ጠቅላላ ምርጫ ጊዜያዊ ውጤት የጠቅላይ ሚኒስትር ናሬንድራ ሞዲ ባህራቲያ ጃናታ ፓርቲ እስካሁን በተደረገው ቆጠራ ቢጄፒ ፓርቲ 300 የሚጠጋ ድምፅ ያገኘ ሲሆን ጥምር ተቀናቃኝ ፓርቲዎች ደግሞ ወደ 200 የሚጠጋ መቀመጫ ማግኘታቸውን ቢቢሲ አስነብቧል።
Democracy delivers and democracy empowers.